የኤርትራ መንግስት የክተት አዋጅ አወጀ። የኤርትራ መንግስት ዕድሜያቸው ከ60 ዓመት በታች የሆኑ ዜጎችን ለውትድርና ስልጠና እንዲሰጥና እንዲለማመዱ ለሁሉም ክልሎች አስተዳደር መመሪያ ማውጣቱን ምንጮች ገልጸዋል። ይህ እርምጃ ከግዳጅ የተበተኑ፣ ተጠባባቂ የነበሩና ቀደም ሲል በማገልገል ላይ የነበሩትን ያካትታል። በተጨማሪም ያገቡ ሴት ወታደሮች እና ልጆች ያሏቸው ወደ ወታደራዊ ክፍላቸው እንዲመለሱ ታዘዋል። በመመሪያው መሰረት ዕድሜያቸው ከ50 በታች የሆኑ ግለሰቦች ከሀገሩ እንዳይወጡ የተከለከለ ሲሆን፣ ይህ የግዳጅ ምልመላና በእንቅስቃሴ ላይ የተጣለው እገዳ ከፍተኛ ስጋት ፈጥሯል። የክልል አስተዳደሮች የሚመለከታቸውን ዜጎች የማሳወቅ፣ የመመዝገብና የማሰባሰብ ስራ መጀመራቸውን ዘገባው አመልክቷል። ጦርነቱ ከጎረቤት ኢትዮጵያ ጋር ሊሆን ይችላል ተብሎ ስለሚገመት ይህ ድንገተኛና ከዚህ በፊት ታይቶ የማይታወቅ ቅስቀሳ በኤርትራ ማህበረሰብ ዘንድ ድንጋጤ ፈጥሯል ተብሏል። የትራምፕ የልደት ቀን ብሔራዊ በዓል ሆኖ እንዲከበር ረቂቅ ሕግ ቀረበ። የአሜሪካው የመጀመሪያው ፕሬዝዳንት ጆርጅ ዋሽንግተን የልደት ቀን ብሔራዊ በዓል ሆኖ ሲከበር ቆይቷል። ሪፐብሊካን ሕግ አውጪዎች ዋሽንግተን ዱልስ ዓለም አቀፍ አውሮፕላን ማረፊያ በትራምፕ ስም እንዲሰየም መጠየቃቸው ይታወሳል። ሪፐብሊካን የኮንግረስ አባሏ ክላውዲያ ቴኒ የትራምፕ ልደት ቀን ብሔራዊ በዓል ሆኖ እንዲከበር የሚጠይቅ ረቂቅ ሕግ ማቅረባቸውን ዘሂል ዘግቧል። የትራምፕ የልደት ቀን ከአሜሪካ የሰንደቅ ዓላማ ቀን ጋር በተመሳሳይ ቀን የፌዴራል የሕዝብ በዓል ሆኖ መከበር እንዳለበት ነው ረቂቁ የሚጠይቀው። በኮንግረሱ ኒውዮርክን የወከሉት ክላውዲያ ቴኒ የጆርጅ ዋሽንግተን የልደት ቀን የፌዴራል በዓል እንደሆነው ሁሉ ትራምፕም የአሜሪካ ወርቃማ ዘመን ፕሬዚዳንት ስለሆኑ የልደት ቀናቸው ብሔራዊ በዓል መሆን አለበት ነው ያሉት በኤክስ ገጻቸው ባሰፈሩት ጽሑፍ። የትራምፕን የልደት ቀን የፌዴራል በዓል እንዲሆን የቀረበው ረቂቅ ሕግ መጽደቅ ፕሬዚዳንት ትራምፕ ለአሜሪካ ከፍታ ያበረከቱት አስተዋጽኦ እየተወሳ እንዲቀጥል ያደርጋልም ብለዋል። የአሜሪካ መስራችና የመጀመሪያው ፕሬዚዳንት ጆርጅ ዋሽንግተን የተወለዱት በፈረንጆች 1732 የካቲት 22 ነበር። ጆርጅ ዋሽንግተን ያበረከቱትን አስተዋጽኦ ለማውሳት በየዓመቱ የካቲት በገባ በሶስተኛው ሰኞ የፕሬዚዳንቶች ቀን ይከበራል። በአሜሪካ የዘመናዊ ታሪክ እንደ ዶናልድ ትራምፕ ያለ ፕሬዚዳንት አላገኘንም የሚሉት የሪፐብሊካኑ የኮንግረስ አባል ክላውዲያ ቴኒ ትራምፕ እንደ ጆርጅ ዋሽንግተን ሁሉ እየተወሱ እንዲዘልቁ የልደት ቀናቸው የሕዝብ በዓል መሆን አለበት በሚል አቋማቸውን ገልጸዋል። ሪፐብሊካኖች ፕሬዚዳንታቸውን ለማስደሰት የተለያዩ ረቂቆችን እያቀረቡ ሲሆን የዋሽንግተን ዱልስ ዓለም አቀፍ አውሮፕላን ማረፊያን ስምንም በትራምፕ ለመተካት ባለፈው ወር ረቂቅ ማቅረባቸው ይታወሳል። የፕሬዚዳንት የስልጣን ዘመን ከ2 ወደ 3 ከፍ እንዲል የሚጠይቅ ረቂቅ ባለፈው ወር መቅረቡ አይዘነጋም። ዲሞክራቶች ግን ከሪፐብሊካኖች እየቀረቡ ያሉ ረቂቆችን እንደማይቀበሏቸው እየገለጹ ነው። ቴኔሲን የወከሉት ዲሞክራቱ ስቲቭ ኮሃን አሜሪካ እንደ ሀገር እንድትቀጥል ከተፈለገ እንደ ትራምፕ አይነት ትርምስ የሚፈጥር ፕሬዚዳንት ከሁለት ጊዜ በላይ መመረጥ የለበትም ማለታቸውን ዩኤስኤ ቱዴይ አስነብቧል። የእስራኤል ወታደሮች በደቡባዊ ሊባኖስ በወረራ ከያዟቸው ግዛቶች ጠቅልለው አለመውጣታቸው ተገለጸ። የእስራኤል ወታደሮች በደቡባዊ ሊባኖስ በወረራ ከያዟቸው ግዛቶች ጠቅልለው አለመውጣታቸውን ተከትሎ የሊባኖስ መንግስት የተኩስ አቁም ስምምነቱን የጣሰ ነው ብሎታል። የእስራኤል ወታደሮች ከተወሰኑ ከተሞችና ድንበሮች ላይ ቢወጡም አሁንም አምስት ስፍራዎች ይዘው ይገኛሉ ተብሏል። በህዳር ወር ላይ በተደረሰው የተኩስ አቁም ስምምነት መሰረት የእስራኤል ወታደሮች ከሊባኖስ ግዛቶች ጠቅልለው መውጣት የነበረባቸው ቀነ ገደብ ማክሰኞ የካቲት 11 2017 ዓ.ም ተጠናቋል። ለ13 ወራት የዘለቀውን የእስራኤልና የሊባኖስ ግጭትን የቋጨው ድርድርን ያሸማገሉት አሜሪካና ፈረንሳይ ነበሩ። ህዳር 18 2017 ዓ.ም በተጀመረው የተኩስ አቁም ስምምነት መሰረት እስራኤል በሚቀጥሉት 60 ቀናት ከወረረቻቸው የሊባኖስ ደቡባዊ ክፍል ቀስ በቀስ ወታደሮቿን ታስወጣለች። የሄዝቦላ ወታደሮች ደግሞ ለ10 ዓመታት ከተቆጣጠሯቸው የደቡብ ሊባኖስ ስፍራዎች ወጥተው በምትኩም የሊባኖስ መንግስት ወታደሮች ስፍራውን የሚቆጣጠሩት ይሆናል። ነገር ግን የእስራኤል መከላከያ የሊባኖስ ጦር ስምምነቱን ሙሉ በሙሉ እስኪተገብር ድረስ የእስራኤል ወታደሮች በአምስት ስትራቴጂክ በሚባሉ ኮረብታዎች እንደሚቆይ አስታውቋል።